ኢትዮ ቴሌኮም የ copper መስመሮችን ወደ ፋይበር በመቀየር ዘመናዊ ባለገመድ broadband ኢንተርኔትና በ data ላይ የተመሰረተ የድምፅ አገልግሎት ለማቅረብ Copper Switch Off የተሰኘ initiative አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዛሬ የተጀመረውን initiative አስመልክተው በሰጡት ማብራሪያ፣ ከዚህ ቀደም የነበረው የ copper አገልግሎት በቴሌኮም ኢንዱስትሪው ከ150 ዓመታት በላይ ማገልገሉን ገልጸው፣ የሚዘረጋው ፋይበር በዘርፉ የነበሩ ውስንነቶችን የሚቀርፍ ነው ብለዋል።
ከተዘረጋ በኋላ መጀመሪያ ኢንቨስትመንቱ ከፍተኛ ይሆናል። ከተዘረጋ በኋላ ግን የ fault ድግግሞሽ፣ እነዚህ መበላሸት የምንላቸው ወይም ብልሽት የምንለው በተደጋጋሚ አይገጥመውም ማለት ነው። እንደምታውቁት fiber በ light ነው data ውን የሚያስተላልፈው ጭምር ማለት ነው። Copper በባህሪው ከ100 ሜትር በላይ ከዘረጋችሁት ምን ይፈልጋል? Booster ወይም ደግሞ repeater ይፈልጋል። Signal ኡን በዛ ጥንካሬ ወይም strong signal ይዞ እስከ ቤታችሁ ወይም እስከ ቢሮአችሁ ድረስ፣ እስከ building ኡ መሄድ አይችልም ማለት ነው። በተቃራኒው ፋይበር ግን ከ40 ምናምን ኪሎ ሜትር በላይ ያለምንም ችግር በብርሃንም ጭምር ስለሆነ data ውን የሚያስተላልፈው repeater ሳያስፈልገው ማለት ነው፣ signal ሳይቆራረጥ ወይም quality degrade ሳያደርግ ማለት ነው፣ በቀላሉ data ን በፍጥነት ማስተላለፍ የምንችልበት አቅምን ይፈጥርልናል። ይሄ የቴክኖሎጂው ባህሪ ነው ማለት ነው።
ቴክኖሎጂው ግለሰቦች፣ የንግድና የመንግስት ተቋማት ፈጣንና ዘመናዊ የፋይበር አገልግሎት ተጠቃሚ እንዲሆኑ በማስቻል ለዲጂታል ኢትዮጵያ እውን መሆን ቁልፍ ሚና እንዳለውም አንስተዋል።
ይህንን ስናደርግ እንግዲህ አጠቃላይ ተቋማትን ተወዳዳሪ እናደርጋለን፣ ደንበኞቻችን ፍላጎት እንደዚሁ እንመልሳለን፣ እርካታቸውም ይጨምራል ብለን እናስባለን። አጠቃላይ የሀገራችንን እድገትና ልማትም የሚያሳልጥ፣ የሚያፋጥን፣ fuel የሚያደርግ፣ energize የሚያደርግ ነው ብለን ልንወስደው እንችላለን። ምክንያቱም ኢንተርፕራይዝ በተሻለ connection መስራት የሚችሉበት ከሆነ ምርትና አገልግሎታቸውን በቀላሉ ለደንበኞች ያደርሳሉ። እንደዚሁም ደግሞ ወጪ ቆጣቢ የሆነ አሰራር መከተል እንዲችሉ በቴክኖሎጂ መታገዝ ወይም ደግሞ መታጠቅ እንዲችሉ እድል ይፈጥራል ማለት ነው።
የፋይበር መስመር ዝርጋታው የተቋሙን ሀብት ከመቆጠብ አንጻርም አበርክቶ አለው።
በነገራችን ላይ ቴሌኮም ትልቁ አንዱ ወጪው የ power ወጪ ነው። በሁሉም infrastructure ላይ አስተማማኝ እንዲሆንና እንዳይቋረጥ ለማድረግ ብዙ አማራጭ የኃይል አቅርቦቶችን ማድረግ ስለሚጠበቅብን ማለት ነው። ስለዚህ ከ40 እስከ 60% የሚሆን energy efficiency የምንለው ይቆጥብለታል ማለት ነው። ወጪውን ቆጠበ ማለት በቀላሉ ደግሞ ወይም በቀላሉ ማለት እንኳን ባንችል ለሌሎች አዳዲስ አገልግሎቶችን ለመስጠትና ማስፋፊያ ለማድረግ የፋይናንስ አቅማችን እንድናጠናክር እድል ይፈጥርልናል።
ተቋሙ በዚህ ዓመት ብቻ 100 ሺህ ደንበኞቹን የፋይበር ዝርጋታው ተጠቃሚ እንዲሆኑ እቅድ ይዟል።
ዛሬ ላይ እንግዲህ ከ700 ሺህ በላይ የ broadband ደንበኞች አሉን። የ broadband ና የ fixed ደንበኞች አሉን። እነሱም በአንድ ጊዜ መቀየር አንችልም። ለዚህ በጀት ዓመት፣ ለጀመርነው በጀት ዓመት 100 ሺህ ደንበኞቻችንን ቀደም ሲል በ copper ሲገለገሉ የነበሩ ወደ ፋይበር ለመቀየር እቅድ ይዘናል ማለት ነው። ይሄም የሚሆነው 60 ሺህ ደንበኞች በአዲስ አበባ ያሉ ሲሆን ወደ 40 ሺህ ደንበኞች ደግሞ በ region የምንላቸው ከአዲስ አበባ ውጪ ባሉ አካባቢዎች ላይ ይሆናል ማለት ነው። ይሄ ምዕራፍ አንድ ይሆናል ማለት ነው። ነገር ግን በቀጣይስ እንዴት ነው የምንወጣው ያልን እንደሆነ አዲስ አበባን በ3 ዓመት ሙሉ ለሙሉ ከ copper ወደ ፋይበር ለማዘዋወር እቅድ ይዘናል። የክልል ከተሞችን በቀጣይ 5 ዓመት እንደዚሁ ክልል ከተሞችን ማለት ነው ከ copper ወደ ፋይበር ለማዘዋወር እቅድ ይዘናል።
ዋና ስራ አስፈጻሚዋ ለሚደረገው የኔትወርክ ሽግግር ደንበኞች ተባባሪ እንዲሆኑም ጠይቀዋል።
ይህንን ስናደርግ እነሱም ደንበኞቻችን ደግሞ እንድትተባበሩንና በቂ ግንዛቤ ኖሯችሁ ለእናንተ ጠቀሜታ የተሻለ አገልግሎት ለመስጠት አስተማማኝ፣ ፈጣን connection እንዲኖራችሁ፣ ዲጂታል አገልግሎቶችን በቀላሉ ከቤታችሁ ሆናችሁ መገልገል የምትችሉበት እድል ለመፍጠር ስለሆነ የምንሰራው፣ ባለሙያዎቻችን ወደ ቤታችሁ ወደ ቢሮአችሁ ሲመጡ ምክንያቱን ተረድታችሁ ለአገልግሎቱ መዘዋወር እናንተም የበኩላችሁን ኃላፊነት እንድትወጡ ነው በአክብሮት ልጠይቅ የምወደው ማለት ነው።